ሰላም የኔ ውድ ቤተሰቦች፣ እንዴት ናችሁልኝ? እግዚአብሔር የተመሰገነ ይሁን። እኔ በጣም ደህና ነኝ። እንኳን ደህና መጣችሁ ለዚህ YouTube channel። አዲስ ከሆናችሁ፣ በመጀመሪያ ለማታውቁኝ ስሜ ዳሪክ ንጉሴ ይባላል። ይህንን ቪዲዮ ተመልክታችሁ ሌሎች ቪዲዮችንም ተመልክታችሁ የምትወዱት ከሆነ subscribe በማድረግ ይህንን ቤተሰብ መቀላቀል ትችላላችሁ። እንዲሁም ቪዲዮን ከወደዳችሁት like አድርጉ። ሀሳብ አስተያየት ካላችሁ comment ላይ ያሳውቁኝ። እግዚአብሔር በረዳኝ መጠን ማስተካከል ያለብኝ ነገሮች ላይ እሰራለሁ፣ አስተካክላለሁ። At the same time ደግሞ መቀጠል ያለብኝ ነገር ላይ እቀጥላለሁ ማለት ነው። በመጀመሪያ ይህንን ቪዲዮ ከመጀመሬ በፊት video is about my spiritual path ወይም ደግሞ የእኔ መንፈሳዊ ህይወት ጉዞ እንዴት እንደሆነ experience ነው share ማደርጋችሁ። ግን detail ከመግባቴ በፊት እዚህ ቪዲዮ ውስጥ ማሳሰቢያ ማስተላለፍ የምፈልገው ነገር አለ። ይህን ቪዲዮ ስትመለከቱ ንቃተ ልቦናችሁን፣ ህሊናችሁን አንቅታችሁ በስነ ስርዓት አስተውላችሁ እንድትሰሙኝ፣ እኔ የተናገርኩትን በሙሉ ሳይሆን እንድትወስዱ የምፈልገው የጠቀማችሁን ነገር፣ እኔ በተሰጠኝ like አቅም ጸጋ በረዳኝ መጠን ይጠቅማል ብዬ ያሰብኩትን ይዤ ለእናንተ እመጣለሁ። እናንተ ደግሞ ባላችሁ አቅም ከራሳችሁ ህይወት አንጻር፣ ከእናንተ ጋር የሚገናኝ ነገሮች አንጻር የሚጠቅማችሁን ነገር ብቻ እንድትወስዱልኝ እፈልጋለሁ። ስለዚህ የማወራውን ብቻ አዳምጡልኝ ማለት ነው። ሌላ ነገር ደግሞ በብዙ ህይወት ውስጥ ብንመለከት አሁን ለምሳሌ እኔም still I'm working on myself, especially spiritual life ላይም still I'm working on myself እና ደካማ ነኝ። ስለዚህ ራሴን እንደ ፍጹም እንድታዩኝ አልፈልግም። Because የተለያዩ ሰዎች በብዙ ነገሮች complain ያደርግብኛል or something ብቻ ይሆናል አይደለ? ከኔ የሆነ አይነት መጠበቅ ነገር አለ መሰለኝ። ነገር ግን እኔ የምፈልገው እዚህ ጋር የመጣሁት ቁጭ ብዬ ለማስተማር purposely ሳይሆን እኔ በመንፈሳዊ ህይወት ጉዞዬ ወይም በዓለም ላይም successful መሆን በምፈልግበት ሰዓት የተለያዩ skill ኦችን develop ለማድረግ ስመኝ በዙሪያዬ ሰው ባገኝ ብዬ የማስባቸው ነገሮች አሉ። Like የምማርበት ከህይወቱም ሊሆን ይችላል፣ የሆነ እያየሁኝ የምተጋገዘው፣ በድክመቴ ሰዓት ቀና የሚያደርገኝ፣ ገብቷችኋል አይደለ? እንደዚህ እንደዚህ አይነት ሰዎች በዙሪያችን positive የሆኑ ሰዎች ቢኖሩ፣ perfect ስላልሆነን እኛ ሰዎች እና ብንረዳዳ በጣም ጥሩ ይሆናል ብዬ ስለማስብ ያጣሁትን ለመስጠት ነው እንጂ እኔ ከማንም ተሽዬ ለማስተማር እንዳልሆነም ማሳሰብ እፈልጋለሁ ማለት ነው። ስለዚህ እኔ ከምናገረው ውስጥ የጠቀማችሁን ነገር ብቻ እንድትወስዱልኝ በእግዚአብሔር ስም በትህትና እጠይቃችኋለሁ። So እንደዚህ መጀመር እፈልጋለሁ። ምክንያቱም የተለያዩ ድክመቶች ሊኖሩብኝ ይችላል፣ የሚታይም የማይታይም። በዛ ማንም ሰው ወደ እኔ እንዲመጣ አልፈልግም። እንዲሁም ደግሞ በመሀል ላይ ገባ ስለ መንፈሳዊ ህይወት ጉዞ ስነግራችሁ በደንብ ስለ ሰው comment ሲሰጥ እንዴት መስማት እንደሌለባችሁ፣ negative comment ከሆነ፣ በተለይ growth ኣችሁን eliminate የሚያደርግ ከሆነ እንዴት እሱን ነገር ሳታሰሙ መቀጠል እንደምትችሉ እገባበታለሁ ዋናው ቪዲዮ ላይ ስመጣ። ግን አሁንም ቢሆን ብዙ ሰዎች የተለያዩ ነገሮች ስለሚሉ አንዳንድ ሰዎች እኔ perfect አይደለሁም። I'm not saying that I'm perfect and እዚህ ጋር ቁጭ ብዬ እናንተን አስተምራለሁ እያልኩኝ አይደለም። እኔ የማመጣላችሁ ይጠቅመኛል ብዬ የጠቀመኝን ነገር ይጠቅማችኋል ብዬ ያሰብኩትን ነው። እናንተ ደግሞ ሕሊና አላችሁ፣ ማስተዋል አላችሁ፣ ጥበብ አላችሁ፣ መጸለይ ያለባችሁ ማስተዋል እንዲሰጣችሁ ከሌላችሁ ብቻ ማንም ሰው የሰጣችሁን ነገር ይሆናል አይደለ? ዝም ብላችሁ አትወስዱትም እና እንድታስተውሉ የሚጠቅማችሁ ነገር ብቻ እንድትወስዱ ነው የኔ goal። So እኔ ያጣሁትን ነገር ለመሆን ነው፣ ለመስጠት ነው የኔ presence እዚህ social media ላይ ማለት ነው። ይሄን ለማሳሰብ ነው የፈለግኩት። በጣም ይቅርታ ካረዘምኩት። ወደ ዋናው ቪዲዮ እንግባ። በዛሬው ቪዲዮ ዋና ዋና ነገር የምናነሳው አራት point ኦች አሉ ከራሴ የመጣሁት። ከዛም ግን ከእናንተ የጠየኩት ጥያቄዎች አለ። ተጨማሪ እንዳወራበት የምትፈልጉት ነገር ካለ in case እናንተ የሆነ እያሰባችሁ ምናምን ነገር ብቻ የሆነ figure out ማድረግ የከበዳችሁ ነገር ካለ in case እኔ እረዳችኋለሁ ብላችሁ የምታስቡት ነገር እንድታስቀምጡልኝ ኢንስታግራም ላይ Q&A box አስቀምጬ ነበረ። እዛ ላይም አንዳንድ ጥያቄዎች ተቀምጠውልኝ ነበር። ከዛ ውስጥ ደግሞ 10 ጥያቄዎችን መርጬ ለእናንተ discuss እንድናደርግ መጥቻለሁ ማለት ነው። So ከመጀመሪያ የተነሳሁት አራቱን point ልንገራችሁ የምንነጋገረው። በመጀመሪያ my turning point፣ እኔ ለማታውቁኝ፣ አሁን ላይ የበፊት ጀምሮ የሚያውቁኝ ሰዎች አሉ፣ ግን ለማታውቁኝ በዓለማዊ ሕይወት የጠፋሁኝ ሰው ነበርኩ፣ ኃጥእ ነበርኩኝ። እግዚአብሔር አሁንም በምሕረትና በቸርነቱ ያቆመኝ እና በዓለሙ የጠፋሁኝ በዳንሱ ዓለም፣ በጭፈራው፣ የሆነ አለባበሱ በጣም exposed በሆነ፣ ሰውነቴ በጣም በሚታይበት አይነት አለባበስ ውስጥ፣ ሜካፕ፣ የተለያዩ አንደበት ያልተገራ፣ ገብቷችኋል። በዘፈኑ፣ በመጠጥ እንደዚህ አይነት ህይወት ውስጥ የነበርኩ ሰው ነበርኩኝ የዛሬ ዓመት ከምናምን እና ከዛ በፊት ከነበረው እድሜ ማለት ነው። እዚህ ሀገር የመጣሁት በልጅነቴ ነው። ያን ያህል ኢትዮጵያ ውስጥ የሆነ normal የሆነ ሰው ነበርኩኝ፣ ግን እምነቱም ላይ ያን ያህል ያልሆነ፣ የሰንበት ተማሪ ሆኜ አላውቅም፣ ግን normal ሰው ነበርኩኝ ኢትዮጵያ ውስጥ። በቃ መጨፈር ይናላ chill ልጅ ነበርኩኝ፣ የቤት ልጅ ነበርኩኝ። አለቀ። ምንም ያን ያህል crazy life አልነበረኝም። እዚህ ሀገር ስመጣ ግን I was 17፣ 17 ዓመቴ ነበረ።
እና ያው ብቻዬን ነኝ፣ ኮሌጅ ነው የገባሁት ምናምን ነገር። ብቻ በዛ በዛ ምክንያት low-key freedom ምናምን ሲኖር I was in control of myself፣ ግን ትንሽ እኔ በእኔ አስተሳሰብ፣ በማንም አስተሳሰብ ላይሆን ይችላል። በእኔ አስተሳሰብ ግን ትንሽ መስመር ስቼ ነበር። So my background is that, like የማታውቁኝ ካላችሁ የእኔ background ያ ነው። ግን ከዛ ህይወት ወደዚህ የገባሁበት turning point ምን እንደሆነ እናወራለን። የገጠሙኝ ፈተኖች፣ እስከ ዛሬ የሚገጥሙኝ፣ ወደፊትም እንዲገጥሙኝ expect የማደርጋቸው ፈተኖች ይኖራሉ እና የሚገጥሙኝ ፈተኖች ምን እንደሆኑ ነግራችኋለሁ። ከነበርኩበት ማንነት እንድሻሻል የረዳኝ ምን እንደሆነ፣ ያጸናኝና የለወጠኝ መንገድ፣ path, like literally way እንዲ turning point ኤ የሆነ ምክንያቴ ነው። Decide አድርጌ በቃ አንድ ሊያደረገኝ ነው። ነገር ግን ከነበርኩበት ማንነት ጎትቼ ራሴን ደግሞ ያወጣሁበትን ነገር ማስረዳችሁ ይሆናል። እና ከልምዴ ወይም ካሳለፍኩት አንድ አመት፣ dedicated አንድ አመት of struggling, like figuring out የኔ የ spiritual life የገጠመኝን በጣም ብዙ ነገሮች ላይ ተመርኩዤ ምክር እለግሳችኋለሁ እኔ ማለት ነው። ከዛ በኋላ ጥያቄዎችን እያነበብን ካስቀመጣችሁልኝ 10ሩን ጥያቄ የምንነጋገር ይሆናል። በመጀመሪያ ደረጃ turning point ጋር ስንመጣ በልምዴ በፊት የሆነ just ክርስቲያን ስለሆንኩኝ፣ ኦርቶዶክስ ስለሆንኩኝ የሆነ ውዳሴ ማርያም ጠዋት ማድረስ ውስጤ ነው፣ ማለት ሁሌ ልጅም ሆኜ አደርገዋለሁ እና እሱ ነገር ይመቸኛል በጣም በፊት ከነበረኝ ነገር። እንዲሁም ደግሞ መጽሐፍ ቅዱስ at least አነባለሁ። አንድ ምንም ምዕራፍ፣ ሁለትም ምዕራፍ፣ ምንም ነገር ቢሆን አነባለሁ። ስብከት አልፎ አልፎ እሰማለሁ፣ መዝሙር እሰማለሁ፣ ግን not that much። አብዛኛውን ወደ ዘፈን ነበር። በቃ የሆነ ነገር ከሰማሁ ዘፈን ምናምን ነበረ የምሰማው የነበረው እና ውስጤን ይረብሸኛል። ለምን? አንደኛ የምትጸልዩ ከሆነ፣ consistently መጽሐፍ ቅዱስ የምታነቡ ከሆነ፣ ባትሆኑም፣ በዓለማዊ ህይወቱ ብትጠፉም ወይም መንፈሳዊ ህይወት ውስጥ ያን ያህል ባትሆኑም ውስጣችንን ወይም ህሊናችን፣ ህሊና አለ መቼስ፣ የሆነ የተሳሳተ ነገር ስናደርግ የምናውቀው ከሆነ፣ በተለይ Bible ጋር familiar ከሆንን እና መጽሐፍ ቅዱስ ላይ እንዳናደርግ እግዚአብሔር ከኛ ምን እንደሚፈልግ እያወቅን እኛ ከመስመር ስንወጣ የምናስተውል ከሆነ ህሊናችን ይወቅሰናል። የፈለገ ነገር ቢሆን ከህሊናችን አናመልጥም። እና በጣም ከህሊናዬ ጋር ወይም ከራሴ ጋር ትልቅ ግብግብ ውስጥ ነበርኩኝ። አንዳንድ ጊዜ በጣም በህይወቴ like ሳላስበው ብድግ ብዬ out of nowhere አለቅሳለሁ። በቃ depressed እሆናለሁ፣ ማለት እጨነቃለሁ። ዳሪክ ወይ either ተይው እምነቱ ሙሉ ለሙሉና እልም ብለሽ ጥፊ or ደግሞ ወስነሽ ወደ መንፈሳዊ ህይወትሽ ግቢ ብዬ ራሴ ጋር በጣም ግብግብ ውስጥ ነበር ማሳልፈው። እና እዚህ ሀገር ከመጣሁኝ ትንሽ challenging የሆኑ ጊዜያቶችን አሳልፌያለሁ። በተለይ first 2 year፣ ማለት 3 ዓመት ሊሆነኝ ነው አሁን፣ ግን የመጀመሪያ ሁለቱ ዓመቶች ለእኔ በጣም በጣም ትልቅ ትልቅ ተግዳሮት ያሳለፍኩበት፣ mentally፣ emotionally፣ financially፣ spiritually, in every way በቃ piece by piece ነው broken የሆንኩት። እና those times በጣም ለእኔ ከባድ ነበሩ። የመጀመሪያው ሁለቱ ዓመታት ማለት ነው። ብቻዬን ነበርኩኝ። ከ large family ነበር የወጣሁት እና ከቤት ወጥቼ ማቅ ልጅ ምናምን ነገር አልነበርኩ። ውጭውን አላውቅም ነገሮችን ብቻ በእንደዛ ማሰብ ትችላላችሁ። ልጅም ነበርኩኝ። So የመጀመሪያ 2 ዓመት ለእኔ በጣም tough ነበረ። ለዛ እግዚአብሔሩን መቅረብ like ተሻለኝ። ገብቷችኋል አይደል? እግዚአብሔር በለቅሶ ውስጥ፣ በሀዘን ውስጥ፣ በመቆጨት፣ ስህተት በመስራት ውስጥ እንዳገኘኝ ነው የምቆጥረው ማለት ነው። እና በዛን ጊዜ ያስፈልገኝ ነበረ። ሰላም ይሰማኛል ከእግዚአብሔር ጋር ስሆን፣ ጸሎቴን ስቀጥል ምናምን። At the same time እንዳልኳችሁ ደግሞ አለውኝ ወደ ዓለም ውስጥ እና የሆነ ጊዜ ተውኩት ሙሉ ለሙሉ ጸሎቱንም መጽሐፍ ቅዱስንም ማንበብ፣ ምክንያቱም የሆነ ራሴን ከዓለማዊ እንትን ውስጥ ማስቆም አልቻልኩም ነበረ። ከራሴ ጋርም ትልቅ ግብግብ ውስጥ ገባ ነበረ። ከዛም በዛን ወቅት በጣም ትልቅ የሆነ በቃ የማንነት ማጣት አይነት moment ማሳለፍ የለም፣ እንዴት ነው ትርጉም ያጣ ህይወት፣ because ትሯሯጣላችሁ፣ በህይወታችሁ ውስጥ ችግር ይኖራል። በተለይ challenge ሲኖር በቃ imagine በቃ አንድ young ልጅ ወታ life ፏን figure out ለማድረግ እየኖረች ነው ብላችሁ just imagine። ወደፊት የምናወራው ይሆናል። የኔን ወደፊት ማን ያለፈውን ህይወቴን everything testimony ወደፊት የምናወራው ይሆናል። ግን የሆነ ብቻ life ፏን figure out ማድረግ የምትፈልግ young ልጅ፣ 18 19 ዓመቷ ምናምን ልጅ imagine አድርጉ። ከእግዚአብሔር ውጭ እዚህ አሜሪካ የተባለ እብድ ሀገር ውስጥ figure out ለማድረግ ስትሉ ምን ያህል ከባድ ሊሆን እንደሚችል mentally ማለት ነው እና spiritually በጣም drain ነው የሚያደርገው and then emotionally too. So በዛን time I was like, "Okay, let me go back to God." ገብቷችኋል አይደለ? Because በዛን moment I couldn't፣ በቃ በራሴ መቆም የምችልባቸው time ኦች አልነበሩም ማለት ነው የማሳልፋቸው ጊዜያቶች የነበሩት። ከዛ በኋላ ወደ እግዚአብሔር ራሴን አስጠጋሁኝ እና አሁንም ግን አለሁኝ። ያን ያህል አልነበርኩም፣ ግን እየሞከርኩኝ ነው፣ ተመለስኩኝ ማለት ነው። ከዛ ቤተክርስቲያናችን ላይ ትልቅ ትልቅ የሆነ ሀዘን መጣ። ቤተክርስቲያናችን ጥቁር የለበሰች ጊዜ በጣም ነው ያዘንኩት እና የዛን ጊዜ መንግስት ምናምን ይሄ ሲኖዶሶቹ ሲጣሉ ብቻ ሲከፋፈል ሲኖዶሱ ብዙ ነገር ሲፈጠር እኔ ማንም ላይ እጄን አልጠቆምኩም። የምን ደረስን አረ ምን የት ነው ምናምን አይደለም ያልኩት፣ እኛ ነን። ጭንቅላቴ ወዲያው click ያደረገው እኛው ልጆቿ ነን በደለኞች፣ እኛው ነን ለዚህ ያበቃናት ብዬ ነው ያሰብኩት automatically ማለት ነው። ድምፅ ስጡ ምናምን ሲባል ለአንዱም ድምፅ ለሌሎች ሰዎች እሳተፍ ነበረ ወይ share በማድረግ ምናምን ነገር። ራሴ ግን የሆነ አይነት like follower እያለኝ እንኳን ምንም አይነት ድምፅ አልሰጥም ነበር። ከዛ ለምንድነው ድምፅ ማትሰጪው ስባል like እኛ ነን፣ ለማን ነው የምንጮኸው? ለእግዚአብሔር ወይስ ለማን ነው የምንጮኸው? ገብቷችኋል አይደለ? ለእግዚአብሔር መጮህ ማለት ደግሞ ከኃጢአታችን መመለስ አለብን ማለት ነው። እግዚአብሔር የሚሰማን መቼስ ችግር ላይ ስለሆነ እና አድነን ከዛ ችግራችንን ሲያድነን በቃ ቻው ልንለው አይደለም። ገብቷችኋል አይደለ? በንስሐ መታጠብ እንዳለብን የተረዳሁት የዛን moment ማለት ነው። ስለዚህ ያ ትልቅ point የነበረ የመነሻ point ለመወሰን ማለት ነው። ከዛም በኋላ ግን still ሙሉ ለሙሉ እርግፍ አድርጌ ነገሮችን አልተውኩም ነበረ። Just በቃ ጭንቅላቴ click አደረገ፣ like በቃ በዛ ሰዓት ወሰንኩኝ I have to work on myself ብዬ ማለት ነው። Like የፈለገ ነገር ቢፈጠር፣ የፈለገ ሊከብደኝ ይችላል ብዬ ያሰብኩት ነገር ነገሮችን መተው፣ ይሄ ከዳንሱ ዓለም ከ I love drinking በፊት ማለት ነው። I mean, I used to love drinking በፊት እና ይሄ መጠጣቱን ምንድን ነው ሌላ አለባበስ፣ ራቁት የሆነ አለባበስ ላይ ቁምጣ፣ crop tops፣ baggy ምናምን እንደዚህ አይነት ነገሮችን tight ብዙ አለ ከእምነታችን ጋር የሚሰናከል በቃ። እና ነገሮችን በአንድ እርግፍ አድርጌ ባልተውም ወይም ለመተው ባልሞክርም ወሰንኩኝ። I have to work on myself፣ በቃ የሆነ አይነት way መፍጠር አለብኝ ነገሮችን የማስተካከልበት፣ ትክክል ወደሆነበት መንገድ መሄድ የምጀምርበት። ስለዚህ ይህን እንደወስን ያደረገኝ ያን ጊዜ ነበር ማለት ነው። ከዛ በኋላ ግን በ process ውስጥ እያለው በቃ more Bible ማንበብ ጀመርኩኝ፣ more መጸለይ ጀመርኩኝ፣ more ጊዜን ለእግዚአብሔር መሰዋት ጀመርኩኝ። ከዛ ሁሉ ውስጥ still ነግሬያችኋለሁ የነበሩኝ ነገሮች አልወጡም ነበረ ከውስጤ ማለት ነው። እና ለመጨረሻ ጊዜ ወስኜ ነገሮችን እርግፍ አድርጌ የተውኩት like ብዙ ነገሮችን almost ይሄ ከአለባበስ ውጭ፣ አለባበሴ still tight ምናምን ነገር ነበር። ቁምጣ አይደለም ግን የሆነ ሰውነቴን መሸፈን ጀመርኩኝ። At least ቁምጣ፣ crop top ምናምን ነገር ማድረግ ተውኩኝ። ግን still የሆነ tight ኦች የሆነ ነገር እለብስ ነበረ። ግን ጾመ ፍልሰታ ላይ የዛሬ ዓመት ማለት ነው በቤቴ በቻልኩት አቅም ሱባኤ የገባው፣ ቤተክርስቲያን ምናምን የመሄዱ እድል አልነበረኝም እና ሱባኤ ቤት ውስጥ ብቻ ገባሁኝ። የዛኔ በጣም በጣም ማመስገን የምፈልገው እመቤቴ ቅድስት ድንግል ማርያም ረድታኛለች፣ ከአምላኬ አስጠግታኛለች። በቃ ሰላም ነው የተሰማኝ ያን ወቅት፣ ከእግዚአብሔር ጋር በጣም የተቀራረብኩት፣ በጣም ነው ብዙ ነገር የተለወጠው፣ ብዙ አስተሳሰቤ ማለት ነው። እና እንትን ተማርኩኝ፣ ይሄ ቀስ ብሎ መሄድ፣ ነገሮችን ማረጋጋት፣ ነገሮችን አለማፍጠን። Like ምን ያደርጋል? ለምሳሌ ብድግ ብለን በቃ ወስኛለሁ፣ ከዚህ በኋላ እንደዚህ ነው መሆኑ፣ ቤተክርስቲያን እሄዳለሁ፣ እንደዚህ ነው መሆኑ ብሎ ትላንት የሆነ አይነት ማንነት ኖረን ለአመታት ኖረን ይዘነው በፍጹም አራግፈን መጨረስ በአንዴ የማንችለው ግን በምናባችን መስሎን ትተነው ነገ ሌላ አዲስ ህይወት እንጀምራለን። ከዛ እዛ ላይ መቆም መጽናት ይከብደናል ማለት ነው። እና በዛን ወቅት የተማርኩት በጣም ከእግዚአብሔር ጋር ቅርበት ተማርኩኝ። ማን ነው ቅርበትን like በጣም build አደረግኩኝ እና ሙሉ ለሙሉ መተው አይደለም፣ መንፈስ ቅዱስ ነው ለካ የሚያስተወን። ገብቷችኋል አይደለ? ለካ እስከዛሬ ከበደኝ፣ like ዘፈን መስማት ማቆም እየፈለግኩኝ ማቆም ያልቻልኩት ይህ መጠጣት ይሆናል አይደለ? Environment ኡን የምንጠጣበት ቦታ የት እንደሆነ እናውቃለን። ከዛ ቦታ በቃ ላለመገኘት ይሆናል። ለመዝናናት ከቤት ከጓደኞች ከእህቴ ጋር ምናምን ስወጣ እንደዚህ አይነት ቦታ ላይ መሄድ ሳልፈልግ የምሄደው ለምንድን ነው? መልበስ የምፈልገውን ልብስ ሳልፈልግ ለምንድን ነው የምለብሰው? ገብቷችኋል አይደለ? ይሄን ያህል mentally ራሳችንን ሸውደነዋል። በቃ እኔ እኮ አልችልም፣ በቃ ወይኔ ይሄን ነገር መተው ፈልጋለሁ ምናምን እንልና at same time በቃ ምን ይሻለኛል አልረባም ምናምን አይደለም። የምንሞክረው እኛ ስለሆንን ነው። ግን እስቲ መጀመሪያ መንፈስ ቅዱስን እናስጠጋው። መንፈስ ቅዱስ ይርዳን። እርሱ ከኛ ላይ አውጥቶ ይጣልልን። በቃ የዛኔ አለባበስን መቀየር፣ ዘፈን መስማት ማቆም፣ መጠጣት ማቆም፣ መጨፈር ማቆም፣ everything you can name it፣ ያላችሁበትን ነገር፣ እኔ ከራሴ experience ነው፣ ያላችሁበትን ነገር በሙሉ ትተውታላችሁ ሳታስቡ። እኔ ዘፈን መስማት ካቆምኩኝ ከዘመናት በኋላ ነው ስልኬ ላይ ያለውን playlist ያጠፋሁት ማለት ነው። Even ረስቼው ገብቼ check አድርጌ አላውቅም እና still ነበረ like because I did not want to force myself like የሆነ በቃ ከዚህ በኋላ ዘፈን አልሰማም ብዬ ጥፍት ምናምን እንደዚህ አይነት phase ውስጥ መግባት አልፈለግኩም ነበር ከነ ማለት ነው። በቃ ተውኩት። እግዚአብሔር እንዲረዳኝ ብቻ መለመን ጀመርኩኝ። ስለዚህ ከዚህ ውስጥ በጾሙ ወቅት በጣም practice ያደረኩት ነገር እግዚአብሔር ፍቅሩን በልቤ እንዲያሳድርብኝ። ብዙዎቻችን ይህንን ነገር ስናገር ከዚህ በፊትም ሰምታችሁኝ ታውቃላችሁ። ነገር ግን ብዙዎች እንዴት ነው ፍቅሩን እንዲያሳድርብን እየለመንኩኝ ነው፣ ግን ምንም አዲስ ነገር የለም ትሉኛላችሁ። ታገሱ፣ like literally ታገሱ። ለዘመናት በፍቅሩ መጉደል ምክንያት ስንት ስናመስ፣ ስንት like ስንጦዝ፣ ስንት ስራ የሚያስጠላ ስራ ስንሰራ ኖረን በአንዴ ፍቅርን practice ለማድረግ አንሞክር። እግዚአብሔር ቸር ነው፣ ለጋሽ ነው። የጠየቃችሁትን መልካም ነገር በተለይ የእሱን ፍቅር ሽታችሁ ደግሞ አይከለክላችሁም። ግን ታገሱ፣ ትዕግስት መማር አለባችሁ። በቃ እስቲ be consistent፣ like ለአንድ ሳምንት ፍቅሩን ለምናችሁ እናንተ ከአንድ ሳምንት በኋላ ህይወት በቃ ፍቅሩ ስለገባኝ ህይወቴን ለወጥኩኝ የምትሉትን አይነት ህይወት የማትጀምሩ ከሆነ በቃ አልሰማኝም ብሎ እንዴት ብሎ ጸሎታችሁን ታቆማላችሁ? ወር ይፍጅ፣ 6 ወር ይፍጅ፣ ጸልዩ ሳታቋርጡ ሳታቋርጡ ፍቅሩን ብቻ እሹ። አትለወጡ እናንተ በቃ ተዉት፣ ስለመለወጥ ተዉት። እመኑ። ለምን አንተወውም? በቃ ከራሳችን ይህን ነገሮችን ይህን ነገር መተው ፈልጋለሁ፣ ይህን ነገር መጀመር ፈልጋለሁ፣ እንደዚህ ማለት ተዉት። ምንም ነገር አትፈልጉ። እስቲ ፍቅሩን consistently daily ጸልዩ። ኃጢአት ስትሰሩ በዛታ እግዚኦ መሐረነ ክርስቶስ በሉ። በቃ ከዚህ ውስጥ ነቅለህ መቼ ነው የምታወጣኝ? ከልባችን ማለት ነው። So my turning point እንዳልኳችሁ በቤተክርስቲያናችን ላይ የደረሰው ይሄ የሲኖዶስ ክፍፍል አይነት ታምር ታምር ነው። እኔ በእድሜያችን ቤተክርስቲያን በእኔ ዘመን ጥቁር ለብሳ አይቼ አላውቅም። ያ ነው main turning point ኤ። ከዛ በኋላ ግን በፍልሰታ ጾም ወቅት ራሴን በቃ like ለእግዚአብሔር ጸሎት አደራረጌ ምናምን ፍቅሩን እንዲሰጠኝ ብቻ everything በፊት ለመሞከር ያሰብኩበትን መንገድ ሙሉ ለሙሉ ትቼ በራሱ መንገድ እግዚአብሔር እንዲረዳኝ መንፈስ ቅዱስ እንደሆነ ለካ የሚሰራው የገባኝ ያኔ ነው። ገብቷችኋል አይደለ? ስለዚህ በዛን ጊዜ የያዝኳት ሱባኤ ረድታኛለች። I did not give up on myself because ከልቤ ነበር ያለቀስኩት፣ አልረሳውም። በቃ ያኔ የቤተክርስቲያናችን እንደዛ ሆና ሳይ፣ ስትረበሽ ሳይ፣ ሰው እንደዛ ሲታመስ፣ ህዝቡ እንደዛ ሲሆን፣ ጥቁር ስትለብስ ሳይ ልቤ መቼም እንደዛ ልቤ ተሰብሮ አያውቅም። በቃ እና መቼም ነው በህይወቴ ወይም በመንፈሳዊ ህይወቴ ተስፋ አልቆርጥም ብዬ ያሰብኩት። እና ሳታቋርጡ ጸልዩ and stop, stop forcing yourself። በቃ በራሳችሁ በፍጹም ምንም ነገር ለማድረግ እንዳትሞክሩ። አንደኛው ምክሬ ይሄ ነው ማለት ነው። ከኔ experience ምንም ነገር ለመተው አልሞከርኩም። አለባበሴ ለመተው አልሞከርኩም። ራሴ like አውቀዋለሁ። The Holy Spirit when working me, like መንፈስ ቅዱስ እኔ ውስጥ ሲሰራ አውቀዋለሁ። ያስጠላል። ልብሴን ስለብስ ያስጠላኛል፣ ያሳቅቀኛል። ተውኩት። ከዛ period ራሴን force አላደረኩም። My sister was like ልብሴን እየሰበሰብኩኝ ልጥል ይሄንን ማፈልግ የሚጣል እሺ garbage ዳሪክ እርግጠኛ ነሽ ይሄንን የማትፈልጊው? አዎ እሺ። Like አገር almost ሌላ አሁን ነገራችሁ I was not financially stable እና በጣም ጨንቆኝ ነበረ። ለምለብሰው ልብስ በጣም እጨነቅ ነበረ። Financially stable አልነበርኩም። Like literally closet ኤን በሙሉ ነው መቀየር የነበረብኝ እና በዛን ሰዓት ነገሮችን ሳስበው እንዴት ነው ትንሽ ልብስ ላይ ነበር ደጋግሜ የምለብሰው፣ ቀስ በቀስ እገዛለሁ ለራሴ እንደ ስጦታ እያደረግኩኝ ብዬ ማለት ነው። እና ሰብስቤ ስጥል እንኳን ምንም አልመሰለኝም እዛን ሰዓት ላይ እንኳን ሆኜ ማለት ነው። So መንፈስ ቅዱስ ሲሰራ ታውቁታላችሁ። በቃ ያስጠላችኋል። የፀጉሬን መሸፈን story ብነግራችሁ አስጠላኝ። በቃ I prayed, I prayed, I prayed, like ምንድን ነው እግዚአብሔር ሆይ ምንድን ነው ማለት ለምንድን ነው ተስተካክዬ ፀጉሬን ስወጣ ሰላም የሚነሳኝ comfort የሚነሳኝ? በቃ ለምንድን ነው ይህን ያህል የፈለግኩት? Then ጾም ያስኩበት ጸሎት ያስኩበት ከዛ በኋላ በቃ ሆነ ገዛሁኝ። በቃ ሰላም ሰላም ተሰማኝ። ስለዚህ የሆነ ነገር ሊመጣ ሲል በመንፈሳዊ እድገታችሁ ውስጥ እናንተ constantly በመንፈሳዊ ህይወታችሁ እንድታድጉ እና እንድትተጉ ጎበዞች እንድትሆኑ በክርስትና ህይወታችሁ እንድትጸኑ እንዲሁም ደግሞ ሰይጣን ከመንገዳችሁ እንዲወጣ ጸልዩ። የእግዚአብሔርን ፍቅር በልባችሁ እንዲያድር ሁል ጊዜ ፍቅሩ እንዲገዛችሁ ለሱ ስትሉ እንድትኖሩ መስቀሉን ተሸክማችሁ እንድትኖሩ ራሳችሁን እንድትክዱ ጸልዩ። እለት እለት በቃ dedicate አድርጋችሁ ከዛ ሌላውን ነገር በራሳችሁ የምታደርጉት ነገር ተዉት። እራሳችሁ ያስጠላችኋል። ልክ እንደዚህ የሚያቅለበልበን የሚያስወድደን ነገር በሙሉ ያስጠላናል። እንደወደድነው ልክ እንጠላዋለን። በቃ አሁን ዘፈን መስማት ማነው መስማት ማቆም ያልቻለን ሰዎች ዘፈን መስማት ስለሚያስደስተን ነው አይደል? ያስደሰተንን ልክ ያስጠላናል ከልባችን ስንማጸነው። በቃ በስርዓት ለብሰን ሰውነታችንን cover ማድረግ የከበደን ሴቶች አለን አይደለ? ወንዶችንም ሊመለከት ይችላል ይሄ ነገር ማለት ነው። ግን ልብስ ይሄ አጫጭር ቀሚስ፣ አጫጭር ቁምጣ፣ top፣ crop top ምናምን ነገር መልበስ የወደድንበትን ጥግ እግዚአብሔር ሲረዳ፣ መንፈስ ቅዱስ ሲጠጋን ያስጠላናል። So ያለፈው ህይወቴን የወደድኩት ያህል ነው የጠላሁት። በቃ ይሄ ነው። ይሄ የእግዚአብሔር ስራ ነው፣ የመንፈስ ቅዱስ ስራ ነው። እናንተ ከዚህ እጃችሁን አውጡ። ለዛ ነው ተስፋ የምትቆርጡት፣ ለዛ ነው ግራም የሚገባችሁ ማለት ነው። ሌላ የገጠመኝ ፈተና honestly speaking makeup እጠቀም ነበረ ምናምን ነገር፣ እንደዚህ ነገር የመተው ፈተና አላጋጠመኝም። እንዳልኳችሁ ነው። ሲጀመር ለማቆም የሞከርኩት ነገር አልነበረም። አስጠላኝ፣ ተውኩት ነው የተፈጠረው። በቃ ጸልያለሁ። ሰው መንፈሳዊ ነኝ ትያለሽ፣ እንደዚህ እንኳን አታቆሚ ምናምን ይለኛል። I'm like, okay, so what? ገብቷችኋል አይደለ? እናንተ ሜካፕ መቀባት ነው የምትመለከቱት። እስቲ ውስጣችሁን መርምሩት። ይቀባተው ሜካፕ ምን ቸገረኝ? ሜካፕ ነው እንደሚያጸድቀው የሚያስኮንነው አይደለም እኮ። አልተረዳነውም። I feel like አልተረዳነውም። ሁል ጊዜ መንፈሳዊ ህይወት ውስጥ ልንገባ ስንፈልግ የኔ thoughts ነው by the way፣ ይሄ ያዙልኝ። I'm not saying ይሄ ነገር በሙሉ ትክክል ነው፣ ግን በእኔ አስተሳሰብ የእኔ ችግር መንፈሳዊ ህይወት ውስጥ ለመግባትና ለመግባት፣ ሜካፕ መቀባትና ለመቀባት፣ አለባበስ መቀየሬና ለመቀየሬ፣ ዘፈን መስማትና አለመስማቴ፣ መጨፈርና ለመጨፈሬ፣ መጠጣትና ለመጠጣቴ ምናምን ከሆነ እኮ በጣም ቀላል ነበረ። ገብቷችኋል አይደለም? ያ አይደለም the point። እስቲ እንዴት ነው ልባችን? ትሁት ነው፣ ቅን ነን፣ እንወዳለን፣ ሰውን እንዋደዳለን፣ ባልንጀራችን እንደ ራሳችን እንወዳለን፣ ደግነን፣ ያለን እናካፍላለን፣ የተቸገረ እናበላለን። ገንዘብ ሲኖረን ምን ላይ ሄደን እናጥፋው፣ እንጨፍርበት፣ እንብላበት፣ እንግዛ ነው የምንለው ወይስ ለተቸገረ እናካፍል ነው የምንለው? አስራት በኩራት እናወጣለን፣ የታመመ እንጠይቃለን። ምንድን ነው የምናደርገው? ዝሙተኛ ነን። ያየነው ሁሉ ያምረናል። ያየነው ሰው ሁሉ ላይ crush ይኖረናል። ወጣቶች በቀልድ "I have crush on someone" ምናምን የምንለው ነገርስ አልዋሻችሁም። በፊት እንደዚህ አይነት ነገር ችግር ነበረብኝ። እኔ አልዋሻችሁም፣ እነግራችኋለሁ እውነቱን። ከልብ እኮ ኖሮ አይደለም፣ ግን መንፈስ ነው። በቃ ሁሉም ጋር አለ። ይህ trend ነው፣ ግድ ነው። ሁሉም ሰው crush ሊኖረው ይገባል። የሆነ ሰው ታይና "I like this guy, oh, I like her" ወንድም ከሆንክ ኃጢአት ነው። ይሄ ነው የሚያሳስበን። የሴት ልጅ ሜካፕ መቀባትና አለመቀባት፣ አለባበስና አለባበስ። ለምን እኔ ይሄ ነበረ ጭንቀቴ በሰዓቱ። መጽሐፍ ቅዱስ አናነብም። ለዛ ነው በደንብ ስለ መንፈሳዊ ፍሬ እስቲ ገላትያን በደንብ አንብቡት አንዴ ልመክራችሁ በዚህ አጋጣሚ እና ስለ መንፈስ ፍሬ እናውራ። በቃ በልባችን ጥሩ ነገር ካለ ጥሩ ፍሬ እንዴት እንደምናፈራ፣ ክፉ ነገር ካለ ክፉ ደግሞ ምን አይነት ፍሬዎች እንዳሉት እንለይ በመጀመሪያ። ስለዚህ ምን ትለብሱ፣ ምን አትልበሱ፣ ምን አድርጉ፣ ምን አድርጉ ሳይሆን ተውት everything እና ልባችንን ለእግዚአብሔር እናስገዛ። በቃ እግዚአብሔር እንዲነግስ በልባችን ተግተን እንጸልይ፣ ከልባችን እንድንወደው። ብትወዱኝ የአባቴን ትእዛዝ ትጠብቃላችሁ ያለው አምላካችን መድኃኒታችን ኢየሱስ ክርስቶስ። ስለዚህ ያንን ትእዛዝ ለመጠበቅ መጀመሪያ መውደድ አለብን። አስርቱን ትእዛዛት፣ ስድስቱን ቃላተ ወንጌል፣ ሕግጋተ ወንጌል ለመጠበቅ ፍቅሩ በልባችን ማደር አለበት። የወደደ ነው የሚያደርገው። የተገዛ ያመነ ነው የሚያደርገው። ይሄን መረዳት መለየት አለብን። አምኛለሁ ብዬ እንዳላመንኩኝ፣ እወደዋለሁ ብዬ እንዳልወደድኩት ነው የተረዳሁት በዛ ህይወቴ ማለት ነው። እያንዳንዷ ትንንሿ ነገር ያሳስበኝ ጀመረ የዛን ጊዜ። ስለዚህ ተውት everything፣ ራሳችሁን በምንም መንገድ push አታድርጉ። ፍቅሩን constantly ስትለምኑ like መትጋት በቃ ወደ እሱ ብቻ መሄድ፣ እሱ ማስደሰት እንደምትፈልጉ ስትጸልዩ በምን መንገድ እንደሆነ እኛ ልናውቅ አንችልም። እሱ ራሱ መንፈሳዊ ፍሬን ያፈራላችኋል እግዚአብሔር። ግን you have to be consistent እና ትዕግስተኛ ሆኑ። በአንዴ ስላልመጣ እንትን እንዳትሉ። ስለዚህ እኔ የገጠመኝ ፈተና ከሰው ሰው እንዲህ ትሆኚ ማን ነው መንፈሳዊ ነኝ ትያለሽ። እኔ መንፈሳዊ ነኝም አልልም። Like it's like የተፈጠርነው የተወለድነው ሁሉም ነገር በቃ እዚህ ምድር ላይ ሰው ልጅ የተባለ ሰው የተፈጠረበት ምክንያት እግዚአብሔርን ለማመስገን ነው። መንፈሳዊ የሚባል ህይወት እንዲኖረን ነው። እኛ ነን ያልኖረን። ስለዚህ እዚህ ጋር እኔን መንፈሳዊ ሰው ነኝ ብዬ title መስጠት ለእኔ አያስፈልገኝም። በቃ ክርስቲያን ከሆንኩኝ በቂ ነው። የክርስቶስ ተከታይ ነኝ። ገብቷችኋል አይደለም? ስለዚህ ሰው ይመጣና እንደዚህ ነኝ ትያለሽ፣ still ሱሪ ትለብሻለሽ፣ still ስፖርት ለምን ትሰሪያለሽ፣ ፀጉርሽን ትሸፍኛለሽ፣ ለምን እንደዚህ ታደርጊ? በህይወቴ ምን አይነት ባህሪ ያለብኝ? Aggressive ነኝ። Deep down, by the way, you guys don't know እንጂ aggressive ነኝ እና anger issue አለብኝ። በፊት Control አላደርገውም። I let it out። ምን አገባኝ? ለምንድነው control ማደርገው? ያንንም ሰው ቢያናድደኝ ማንንም ሰው ፊት አልሰጥም ነበር። አሁን humbled ነኝ። አስተማርኩት ራሴን፣ ራሴን አስገዛሁት ለራሴ። በቃ ውስጤን ተከተካል ነገሮች ግን I'm humble። ገብቷችኋል? ይህን ከእግዚአብሔር ጋር ትችላላችሁ። ስለዚህ humble መሆን ከባድ ነበር ለእኔ። ትህትና ከባድ ነበር ለእኔ። ጠላትን እንደ ራስ መውደድ ከባድ ነበር ለእኔ ፈተና። ነገሮችን ላደርግ ስል ለምሳሌ ምናልባት ፀጉሬን ስሸፍን ሊሆን ይችላል። የሆነ አይነት action ኦችን ሳደርግ ሴጣን እንዳላደርጋቸው በብዙ አይነት ፈተናዎች ውስጥ ይፈትነኛል። በቤተሰብ ሊመጣ ይችላል። በሰው አስተያየት ሊሆን ይችላል። ስራ ቦታ reject በመደረግ ሊሆን ይችላል። ፈተኖች እነኚህ ናቸው ለእኔ። አንድም ነገር ካለኝ ለመተው አልተፈተንኩም። ፍቅሩ ሲገባኝ ጥንጧ ፍቅር ደግሞ እኮ ትልቁ ቢሆን አቤት የኔ መድኃኒዓለም ይሄኔ ሰማዕት ሆኛለሁ በዚህ ሰዓት። ጥንጧ የገባችኝ ፍቅር ግን አንድም ነገር ለመተው አልከበደኝም። ዘፈን ከኔ ለመተው እኔ ግን በመሆን ውስጥ ክርስቲያን ሆኜ ህይወቱን experience በማድረግ ውስጥ ተፈተንኩ። ስለዚህ በመተው አይደለም የምትፈተኑት፣ ፍቅሩ ሲገባችሁ ሆናችሁ በመጽናት ውስጥ እንዳትጸኑ ከውጭ በሚመጣው ነገር ውስጥ በ negative ሰው፣ በ negative environment፣ ስራ ባለመስራት፣ reject በመደረግ ነው የምትፈተኑት። ምናልባት ደግሞ በጸሎታችን የምንደክም ከሆነ፣ የምንሰናከል ከሆነ አናውቅም። ብዙዎቻችን የምንፈተን የሆነ የዝሙት lust የሚባለው ነገር በጣም ብዙ ፊልሞችን normal አድርገን እናያለን። ሆሊውድ ዘፈኖች ስንሰማ፣ ክሊፖች በጣም አናስበውም። Normalize ስለሆነ ነው እንጂ በጣም ትልቅ የ lust መንፈስን ያስገባብናል። መጥፎ ነው። በቃ ይሄ ነው ፈተና for me። ሌላ ሰው ሱሪ መልበስ፣ ቀሚስ ሲጀመር I don't believe that የአለባበስ ትርጉም የገባን። Yes፣ ሴት ልጅ ቀሚስ ነው መልበስ ያለባት። እዚህ ጋር ስመጣላችሁ አምናለሁ። ቀሚስ ለብሳለሁ። Specific ቦታዎችም ግን ሱሪ ለብሳለሁ። ስራ ቦታ ሱሪ ነው መልበስ የምችለው። ስፖርተኛ ነኝ። እንግዲህ just because ሴት ልጅ ግዴታ ቀሚስ መልበስ አለባት በሚለው አስተሳሰብ ተነስታችሁ ለወንድ anything ማድረግ ይቻላል ለሴት አይቻልም ልትሉኝ ነው። በዚህ አልስማማም። እኔ በግሌ ነው፣ ይሄ የኔ እንትን ነው፣ ነግሬያችኋለሁ። መጀመሪያ ማሳሰቢያውን ሰምታችኋል። የእኔ በአለባበስ intention ነው፣ intention አለው። በቃ እኔ በለበስኩት ልብስ ምን አተርፋለሁ ነው የኔ point። Type አያሳስበኝም nowadays። ስለ ውስጣዊ ልብሴ ነው የምጨነቀው። ምንድን የለበስኩት በልቤ፣ ከውጭ ሰውነቴን አይደለም። ምንድን የለበስኩት በልቤ። ስለዚህ ከውጭ ላይ ስናስብ ሰውነቴ body structure ይታያል ነው። I make sure that እሱ እንዳይታይ በቀሚስ ሊታይ በሚችል angle ሊታይ ይችላል በሱሪ ውስጥ። I just wanna make sure that ለዝሙት ወንድምና እህቶችን አበቃለሁ። Because at this time እኔ የምኖርበት ሀገር የብርድ ሀገር ነው። ብርድ ሲመጣ አይታሰብም ቀሚስ አድርጎ walk ማድረግ bro፣ አይታሰብም በፍጹም ማለት ነው። ስፖርት እሰራለሁ። እንግዲህ ስፖርት ኃጢአት አይደለም። ይሄን ነው የማውቀው እኔ። ስራ እሰራለሁ፣ ወጥቼ እበላለሁ። For living መስራት አለብኝ። ህይወቴን ለማቆም፣ ቤተሰቦቼ ለማድረግ፣ ብዙ ነገር ለማድረግ የምተጋ ሰው ነኝ። ነገ ትልቅ ዓላማ አለኝ። ራሴ ለተለያዩ ነገሮች ማዘጋጀት እፈልጋለሁ፣ እግዚአብሔርን በሚያከብር መንገድ። So life ሲያስገድዳችሁ it's like with intention ታደርጉታላችሁ። ግን tight ለብሳለሁ አልለብስም፣ ያ ሌላ ነገር አለው፣ ሌላ ነገር ያመጣብሻል። ገብቷችኋል አይደለም? ልክ ቀሚስም ስትለብስ ሴት ልጅ ጥብቅ ያለ ቀሚስ መልበስ አይቻልም አይደል? እንደዛ ማለት ነው። So የኔ intention እንደዚህ ነው። It's like ነገሮችን with intention፣ ሰው የሚለኝን ነገር ሳይሆን with intention walk ማድረግ ጀመርኩ። በቃ so ትልቁ ፈተኖቼ እነኚህ ነበሩ ማለት ነው። ከውጭ የሚመጡ ነገሮች ባለሁበት ወይም በምወስናቸው ውሳኔዎች ውስጥ እኔና እግዚአብሔር ነው የልባችንን የምናውቀው፣ right? የልቤን የሚያውቀው መድኃኔዓለም ብቻ ነው። ያለኝን ግንኙነት በእኔና በሱ መሀል ብቻ ነው። ማንም አያውቅም። ምን ልሁን፣ ይቅርታ፣ ምን ልሁን፣ ምን ላድርግ፣ ምን ላስብ፣ ማንም አያውቅም። እኛም አይተን ነው ለመፍረድ የምንቸኩለው ማለት ነው። በምንመለከተው እንደው በውስጣችን ብናቅስ ልንገዳደል ነበር። እና at same time ደግሞ እስኪ ራሳችንን እንመልከት፣ ሰውን እንደ መስታወት እንመልከት። ምክር ሌላ፣ ሰው ላይ መፍረድ የማትፈልጉ ከሆነ ለራሴ የተናገርኩት ነገር ቢኖር እኔ ብዙ ኃጢአቶች ላይ deal እያደረግኩኝ እንደሆነ አውቃለሁ። ስለዚህ ሰው ኃጢአት መስሎ የታየኝን ነገር ሲሰራ ሳይ እንደ መስታወት ነው የምቀበለው። ያንን ሰው አልፈርድም። ኃጢአቱን እጠለዋለሁ። ኃጢአቱን አልደግፍም። ሰውየውን አልጠላም። ሰውየውን ግን አልኮንንም። ምክንያቱም እኔ ነገ የማይገለጥ ያልተገለጠብኝ ኃጢአት ቢገለጥብኝ at the same time ተመሳሳይ ነገር ነው ያለኝ። Still I have to focus on myself። በቃ ወንድሜን ወይም እህቴን ጠጋ አድርጌ ትመክራላችሁ። እየፈረዳችሁ አይደለም። እንዲህ እኮ የሰራችሁ ስራ እኮ ትክክል አይደለም፣ እነሱ አይደላችሁም ትክክል አይደላችሁ የምትለው ስራው ልክ አይደለም፣ ከዚህ ከዚህ አንጻር እንዴት ታዩታላችሁ ብሎ በትህትና እንትን ማለት፣ እንደዚህ ነኝ ትላለህ፣ እንደዚህ ነሽ ግን ምናምን እንዲህ እስቲ እንፈር። እናንተስ እኛስ ማን ነው ማንን የሚናገረው? ቆይ በዚህ ሰዓት ማንም ማንን መናገር አይችልም እኮ። እና ለዚህ ደግሞ ጽናትና ብርታት ከውጭ ለሚመጣባችሁ ነገሮች በመንፈሳዊ ሕይወታችሁ ውስጥ እናንተ በግላችሁ ከእግዚአብሔር ጋር የተገናኛችሁ ቀስ ብላችሁ step by step ሁሉ ማድረግ ስትፈልጉ ብዙ ወጀብ ሲመጣ እንድትስተካከሉ ንስሐ አባት ይኑራችሁ። ሰውን አታማክሩ ስለምትወስኑት ውሳኔ። በዚህ ነገር መጽናት ፈለጉ እንዴት ብላችሁ ዝም ብላችሁ ሰው በዙሪያችሁ ስላለ ብቻ አታማክሩ። Unless የሆነ positive minded ካልሆነ፣ open minded ካልሆነ እና በስነ ስርዓት discuss የሚያደርግ ሰው ካልሆነ፣ የተሻለ ሰው ካልሆነ በስተቀር ሰው እንዳታማክሩ። ንስሐ አባት ይኖራችሁ። ንስሐ አባታችሁ ቁጭ አድርጉ። እንደዚህ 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 እንዴት ያዩታል አባ? ይመክሯችኋል። ሊቅ ናቸው፣ ብዙ ያውቃሉ እነሱ። እነሱ እኮ እንደ ልጅ ማነው እንደ አባት እኮ ናቸው። እኛ እኮ እንደ ልጆቻቸው ናቸው። ይሳሱልናል። የፈለገ ነገር ብናጠፋ ቀስ በቀስ አድርገው ነው ወደ እግዚአብሔር ሊያደርሱ የሚፈልጉት። እንዲህ እያጠፋማ መተንሳ ገመን አግባ አይሉ። ሰውስ ዛሬ መንፈሳዊ ነኝ ትላላችሁ፣ ግን ይህን ታደርጋላችሁ ብሎ ጭራሽ ከቤተ ክርስቲያን ሊያስወጣችሁ ይሞክራል። እነሱ ብታጠፉ እንኳን ችግር የለውም ቆይ አይደለም ብሎ ያስተምሯቸዋል። ስለዚህ በስነ ስርዓት everything በግልጽ የምታማክሩት ንስሐ አባት ይኖራችሁ። እኔ ንስሐ አባት አለኝ። እያንዳንዱን ውሳኔ ስወስን በህይወቴ አማክሬ ነው። በራሴ የምወስነው ውሳኔ የለም። ሊቅ ናቸው። ጸሎት በጣም ይጸልዩላችኋል፣ ይመክሯችኋል ከብዙ ነገር አንጻር። ስለዚህ ንስሐ አባት ያዙ። ሌላው የመጨረሻው ሶስተኛ point ከነበርኩበት ማንነት እንድሻሻል የረዳኝ ያጸናኝና የለወጠኝ መንገድ፣ አንደኛ ራሴን prove ብቻ ነው wrong ማድረግ ያለብኝ ወይም ደግሞ ትክክል እንዳልሆነ አስተሳሰቤ ለራሴ ነው prove ማድረግ ያለብኝ እንጂ አንድ ሰው ዳሪክ ይሄ ነገር ልክ አይደለሽም ስላለኝ ኦ ልክ እንደሆንኩማ ማሳየት አለብኝ ብዬ ለዛ ሰው ምንም ነገር ስሰራ አልገኝም። ስለዚህ time ኤን በጣም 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 ለራሴ ብቻ invest ማድረግ ጀመርኩ ማለት ነው። ዳሪክ ይሄን ነገር ማድረግ እፈልጋለሁ ስትል አይ ትችያለሽ፣ ግን ዳሪክ በውስጣችሁ ስትመካከሩ አረ ነገር ይከብድሻል፣ ተይ ትጸኝበት ይሁን እያለች ስትጠራጠር እሷን እንዲተጠራጠረችዋን እንደምትችል ለማሳየት እሰራለሁ። So just prove yourself wrong አንደኛ ምክር። ሁለተኛ ማንንም ሰው ለመምሰል እንዳትሞክሩ። ብንችል ልክ ቅዱስ ጳውሎስ እኔ ክርስቶስ እንደመሰልኩ እናንተ እኔን ምሰሉ አንደኛ ቆሮንቶስ ምዕራፍ 11 ቁጥር 1 ላይ እንዳለው እንደርሱ ለመምሰል እንሞክር። You don't have to be perfectly እነሱን መምሰል። እነሱን ወደ መምሰል ወደ ማደግ ስትኖሩ ግን ከትላንትና ማንነታችሁ ዛሬ የተሻለ፣ ከዛሬ ማንነታችሁ ደግሞ ነገ የተሻለ እየሆነ ይሄዳል። በቃ ከማንም ጋር ራሳችሁን compare እንዳታደርጉ፣ ማንንም ለመምሰል እንዳትሞክሩ። እግዚአብሔርን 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 ለመምሰል ብቻ፣ ቅዱሳን አባትና እናቶቻችንን ለመምሰል ብቻ። እነሱን ለመምሰል ስንሞክር ግዴታ ስላልመሰላችሁ ኃጢአተኛ ናችሁ ማለት yes, normally by default እኛ ሰዎች እዚህ ምድር ላይ ስንኖር ስንባዝን ነን። በቸርነቱና በምሕረቱ ነው የቆምነው። ግን ያ ማለት ልጅነትን ያሳጠናል ማለት አይደለም። እለት እለት በንስሐ መታጠብ እንችላለን። እግዚአብሔር አምላክ እለት እለት የንስሐ እድሜ እየሰጠን ነው። በህይወት ስንኖር እኮ እኛ ዝም ብለን ሌሎች ነገሮች ለማድረግ ብቻ አይደለም። እግዚአብሔር አሁንም ንስሐ ግቡ ለነገ እያለን ነው። ወደ መንግስቱ እንዲያዘጋጀን እኮ ጊዜ እየሰጠን ነው። ለሰራናቸው ስህተቶች እኮ እንድናስተካከል time እየሰጠን ነው። ስለዚህ በንስሐ የራሳችሁን እለት እለት አመላልሱ። የንስሐ ጸሎቶችን አዘውትሩ። ከንስሐ አባቶቻችሁ ጋር አሪፍ የሆነ connection ይኖራችሁ እና ማንንም እንዳትመስሉ፣ እራሳችሁን ብቻ ምሰሉ። ቅዱሳንን ለመምሰል ኑሩ። ከትላንትና ማንነታችሁ ዛሬ እያሻሻላችሁ ቀስ በቀስ እያደጋችሁ ትሄዳላችሁ። ምንም ነገር እንዳታስቸኩሉ፣ ራሳችሁን force አታድርጉ። ለእግዚአብሔር ፍቀዱለት፣ ተዉት፣ በራሳችሁ መሞከሩ እግዚአብሔር ያደርግላችሁ እና ጸልዩ። ፍቅሩን ከልባችሁ እሹት፣ ተመኙት፣ ከልባችሁ ለምኑ። ተስፋ እንዳትቆርጡ። በቃ At the end of the day መንግስቱን ከሆነ መውረስ የምትፈልጉት በፍጹም ተስፋ እንዳትቆርጡ። ባላችሁበት situation ውስጥ በሙሉ ጸልዩ። ምን ለበስኩ፣ ምን አልለበስኩኝ፣ የት ተገኘው፣ የት አልተገኘው፣ እግዚአብሔር ሁሉም ጋር አለ። ፈርዶበት ክለብ ውስጥ ብትሄዱ አለ፣ ሜዳ ላይ ብትሄዱ አለ፣ ሁካ ብታጨሱ አለ፣ ምንም ቦታ ዝሙት ብትሰሩ አለ፣ ያያችኋል። በዛ ሰዓት የጸጸት ልብ ካለ ግን ጸልዩ፣ ጠይቁት፣ አቅርቡት፣ አትፍሩት። በቃ ሰይጣን ላይ ዝመቱበት፣ በጸሎት፣ በጾም፣ በስግደት ሱባኤ ያዙ። እንደውም በዚህ ቪዲዮ አንድ ማሳሰብ የምፈልገው ነገር አሁን ፍልሰታ ድጋሚ እየመጣልን ነው እና ያዙባት፣ ይችን ፍልሰታ ጾም ሱባኤ ያዙባት። ጾም አልኩኝ፣ ሱባኤ ያዙባት። የምሬን ነው። እና ካለኝ ልምድ አንጻር ምክሬ ይሄ ነው። ሁልጊዜ ራሳችሁ እንድትሆኑ የምፈልገው ምንም ነገር rush እንዳታደርጉ፣ በጸሎታችሁ ብቻ consistent ሁኑ። ነገሮች ቀስ በቀስ ይቀያየራሉ። ነገሮችን ስትወስኑ በእናንተና በእግዚአብሔር መሀል ብቻ በጸሎት፣ ከዛ ውጭ ሶስተኛ ወገን ንስሐ አባት ብቻ guide እንዲያደርጋችሁ። ነገሮች ከአይምሯችን በላይ የሚሆኑ ነገሮች ያጋጥሙናል። የተለያዩ ፈተናዎች በህይወታችን ይገጥሙናል። እንደዚህ አይነት ነገሮች ወደ ንስሐ አባቶቻችሁ ጋር ሩጡ። So ከእኔ ዘንድ ከእህታችሁ ዘንድ ያለው አጠቃላይ መልእክት ይህን ይመስላል ማለት ነው። ሌላው ጥያቄ ውስጥ ዩኒቨርሲቲ ተማሪ ነሽ እና እንዴት ነው በእምነትሽ የጠነከርሽው? በተለይ ያለው environment ምናምን ነገር ከተማሪ ጋር ምናልባት house party፣ clubbing ብዙ ነገር አለ። ከዚህ ከዚህ ነገር አንጻር እንዴት ነው እንትን ያልኩት? Just solitude መሆን፣ in solitude መሆን ማለት ራሳችሁን ማግለል በቃ ከባድ ነው። ከባድ የሚሆነው like እኔ አሁን ለምሳሌ እንዴት ነው እንደነገርኳችሁ ነው። ስትጸልዩ እግዚአብሔር እናንተ ከልባችሁ እየሻታችሁ ስለ ፍቅሩ ከሆነ ጭንቀታችሁ፣ ስለ መንግስቱና ጽድቁን፣ መንግስትና ጽድቁን አይደለ ደግመን ማነው አስቀድመን መመኘት ያለብን፣ ይቅርታ፣ ሌላው ነገር ይጨመርላችኋል አይደለም የሚለው። ልክ እንደዛ መንግስቱ መውረስ ከሆነ የሚያሳስበን፣ ለዘላለም ከክርስቶስ ጋር ተጣብቄ መኖርን ከሆነ የምፈልገው፣ በክርስትና ሕይወቴ መጽናትን ከሆነ የምፈልገው፣ እዚች ነገር ላይ ብቻ ስጸልይ ያለው environment ያስጠላኛል። ስለዚህ ብቻዬን መሆኑ፣ like ሰው አለመኖሩ፣ ምናልባት ሰው ስላልኖረ በሚል ጭንቀት እንዴት ነው ብቻችሁን ስትሆኑ አይደለም ይደብር ይችላል፣ boring ሊሆን ይችላል። ግን የተለያዩ healthy የሆኑ lifestyle ኦችን create ማድረግ፣ ለምሳሌ ተማሪ ነኝ፣ ሰራተኛ ነኝ። በጣም እኔ normally adventurous ነኝ by the way፣ በጣም adventure የሆነ lifestyle ይመቸኛል። ጂም ሰራለው፣ walk ማድረግ፣ መሮጥ፣ ዋኛለው። በቃ እግዚአብሔርን በሚያከብርበት መንገድ እግዚአብሔርን በጸሎት እየጠየቅኩት ገብቷል guide እንዲያደርገኝ፣ ትክክለኛው መንገድ እንድጠቀም፣ በእንደዚህም ነገሮች እንዳልጠፋ። ወደፊት በፊት ስዕል ላይ ጎበዝ ነበርኩኝና ወደፊትም በደንብ አሁን ራሴ ላይ invest ማድረግ ፈልጋለሁ። ስዕል መሳል ፈልጋለሁ፣ ማንበብ። ከዛ በተጨማሪ ደህና ደህና ሰው ይኖራል ጓደኛ ሊሆናችሁ የሚችል፣ መምረጥ ሰው። ከዛ በኋላም ከምትወዱት በቃ ከምትግባቡት በሀሳባችሁ ጋር የሆነ በቃ መግባባት መረዳዳት ከምትችሉት ሰው ጋር መቀራረብ፣ በቃ ከእነሱ ጋር ጊዜ ማሳለፍ። Crazy ነገር ግዴታ ኮሌጅ ተማሪ ስለሆናችሁ ማድረግ አለባችሁ፣ ሰው ያስገዳችኋል ማለት አይደለም። እንዳልኳችሁ ነው። ነገሮች ሲያስጠሏችሁ በቃ እራሳችሁን እየፈለጋችሁ እያጓጓችሁ ነገሩን እያያችሁት ምናምን ነው። እኔማ ክርስቲያን ስለሆንኩኝ አሁን ስለወሰንኩኝ ይቅርብኝ፣ ወይኔ ጉዴ temptation ምናምን ነገር ብሎ ነገር የለም። ያስጠላኛል የሚፈጠረው ያ ነገር፣ በቃ እዛ ቦታ ድርሽ አይደለም፣ መንፈስ ይዋጋኛል። አለቀ። እንደዛ ነው መሆን ያለበት እና ይህን እንዲሆን እግዚአብሔርን ፍቀዱለት። ቅድም እያልኩ የነበረው ይህንን ነው ማለት ነው። ሌላ ደግሞ ህይወትን እንዴት አሸነፍሻት? Honestly speaking ይህንን ሙሉ ለሙሉ ህይወትን አሸንፊያታለሁ አልልም። የትላንትና ማንነቴን ግን አሸንፊያታለሁ፣ ቀብሬያታለሁ። There are those days አንዳንዴ ለመውጣት የምትፈልግበት ከውስጥ፣ ልክ እንዳልኳችሁ like ከትህትና፣ ከየዋህነት፣ ከንዴት፣ እንዳልኳችሁ anger issue ነገር አለብኝ፣ aggressive ነገር ነኝ ስናደድ ምናምን ነገር። ከዛ ከዛ ነገር አንጻር ነገሮችን balance ለማድረግ እንትን ስል አሁን በራሴ control ራሴን ራሴ አስገዝቼዋለሁ። በቃ እግዚአብሔር ይመስገን። ያቺን ማንነቴን ገድያታለሁ። ግን አሁንም መስራት አለብኝ ብዙ ነገሮች ላይ፣ መንፈሳዊ ህይወቴ ላይ፣ አለማዊም success ስኬት መንገድ ላይም፣ ትምህርቴ ላይ፣ ብዙ ነገር ላይ፣ ቤተሰብን መጦር መድረስ ላይ፣ ወደፊት ህይወት ማሰብ፣ የራስን ህይወት ማሰብ፣ ብዙ ነገር አለ። Still young ነኝ እና ህይወትን ሙሉ ለሙሉ አሸንፊያታለሁ አልልም፣ ግን የትላንትና ማንነቴን አሸንፊያታለሁ። ግን ህይወቴን ለማሸነፍ አሁንም እየሰራሁ ነው፣ እየጣርኩኝ ነው ልላችሁ ፈልጌ ነው። ሌላኛው አለማዊ ህይወት ሳይስተካከል መንፈሳዊ ህይወት ይስተካከላል ብለሽ ታስቢያለሽ ወይ? አዎ፣ ይስተካከላል። ከዓለማዊ ህይወት ጋር የሚያገናኘው ነገር አለ ብዬ አላስብም። መንፈሳዊ ህይወታችሁ just እናንተ ማነኝ ነው። ከእግዚአብሔር ጋር ያለኝ ግንኙነት እንዴት ነው ነው። እወደዋለሁ ወይ እግዚአብሔርን ነው። በፍቅር እገዛለታለሁ፣ አመልከዋለሁ ወይ ነው። ጉልበቴ ለሱ ይንበረከካል ወይ ነው መንፈሳዊ ላይ ጥያቄ። ዓለማዊ ጋር ሲመጣ ስኬቶች አሉ የተለያዩ እዚህ ምድር ላይ ትተናቸው የምንሄዳቸው፣ just because ስለተፈጠርን አድርገነው የምናልፋቸው ነገሮች በቃ። እዛ ነገሮች ላይ ስኬታማ ሰው ትሆኑ ወይም ደግሞ እዛ ላይ እየሰራችሁ still በመንፈሳዊ ህይወታችሁ ግን መበርታት ትችላላችሁ። Balance ማድረግ ነው። More ግን prioritize ማድረግ ያለባችሁ መንፈሳዊ ህይወታችሁ ነው። ገብቷችኋል? Still ዓለማዊ ህይወታችሁ ስኬት ላይ እየሰራችሁ ሳለ መንፈሳዊ ህይወታችሁ ላይ ከትላንትና ማንነታችሁ እለት እለት እየተሻሻላችሁ ማደግ ትችላላችሁ። እሱን prioritize በማድረግ ከዛ life ን balance ማድረግ፣ healthy lifestyle በመፍጠር፣ ይቅርታ ምንኝ ነው፣ healthy lifestyle ም ደግሞ በመፍጠር balance ማድረግ ትችላላችሁ። ሌላ ስለ ራስ ማስገዛት ነው። ራስን ማስገዛት በ process ነው። It's like የሆነ ፊልም ማየት እየፈለግኩኝ ከዚህ በኋላ ፊልም ለራሴ አላይም እየፈለግኩኝ disciplined መሆን የሆነ እንችላለን። By the way ማሳመን ነው ጭንቅላታችን። እኛ ሰዎች በጣም በቃ እየፈለግን ስላለ የሆነ pleasure ኣችንን ስሜታችንን ማሟላት ስለምንፈልግ ከእሱ ጋር obsessed ስለሆንን የማንችል ይመስለናል እንጂ by the way it's all about mindset። አላይም በቃ ማየት እየፈለግኩኝ አላይም ብላችሁ ግግም ማለት እኮ ነው። አለቀ። እኔ እንደዛ ነው የማደርገው። ይቅርታ አድርጉልኝና በጣም ስትሰሙት ምን ልትሉ ትችላላችሁ፣ ወይም ደግሞ ያ doesn't make any sense ሊከብደን ይችላል። Like አላይም ብዬ እኮ ነው የማየው ምናምን ብላችሁ ልትሉ ትችላላችሁ። ግን mentally weak ከሆናችሁ ነው። አለቀ። እኔ mentally strong ለመሆን ምን ታደርጊያለሽ ብትሉኝ I take every day cold shower። Why? Cold shower ስወስድ መርጬ ነው። ሙቅ ውሃ ማድረግ እችላለሁ ወዲያው እዛው in seconds ሙቅ ውሃ መሆን ይችላል እዛው ጋር bath ኡን ብንቀይረው ማለት ነው። ግን ያለው temptation መውሰድ እያልፈለግኩኝ ለመግባት ራሴን ሳስገድደው ሲጀመር mentally ራሴን mentally strong ማድረግ አለብኝ ብዬ ስላሰብኩኝ ስለሆነ ይህንን challenge የጀመርኩት cold shower ኡን መውሰድ ሳልፈልግ፣ cold shower ስላችሁ በጣም በጣም ቀዝቃዛ ውሃ የምወድ ሰው ነኝ normally፣ ግን freezing shower ነው፣ በቃ በጣም ነው የሚቀዘቅዘው፣ ያቃጥላል አንዳንዴ ማለት ነው። እግዚአብሔርን እና like ሲነካኝ እያልኩኝ ምናምን ነገር የምቆየው mentally ያለኝን strength ለማዳበር ነው። ሌላ waking up early mornings በቃ እና ደግሞ going to bed በጣም late at night፣ ነገሮችን ሳልጨርስ አልተኛ ምናምን የሚባል mentality it's like እንደ challenge ትጀምሩትና ይህን ነገርማ ዛሬ ማድረግ አለብኝ፣ challenge ሲያደርጋችሁ challenge ነው፣ ስለዚህ ዛሬ መጨረስ አለብኝ፣ በቃ አሸንፋለሁ ብሎ ከራስ ጋር ግብግብ ውስጥ መግባት። ልክ እንደዛ መውጣት ከቤት ስትፈልጉ የማይሆን ቦታ ልትሄዱ ከሆነ እዚህ ቦታ አልሄድም ብያለሁ፣ አልሄድም። ከዚህ በኋላ መጠጥ አቆማለሁ ብያለሁ፣ አቆማለሁ፣ አልደርስም እዛ ቦታ። ከዚህ በኋላ ማጨስ አቆማለሁ ብያለሁ፣ አላጨስም። ከዚህ በኋላ ለእንደ የሆኑ አይነት ሰዎች no ማለት ፈልጋለሁ ብያለሁ፣ no እላለሁ። አለቀ። Mentally ራስን strong ራስን test ማድረግ ነው። ሁልጊዜ ልትወድቁ ትችላላችሁ፣ ግን just don't give up። ራሳችሁን ድጋሚ ደግሞ ተነስታችሁ ያን ነገር አሁንም ይህን ነገር ማስቆም አለብኝ ከሚለው mentality ማለት ነው። ቀስ በቀስ እና በጊዜ ሂደት ራሳችሁን ማስገዛት፣ ለራሳችሁ ህግ challenge ምናምን በማውጣት ማለማመድ ትችላላችሁ። ሌላው dealing with this generation courtship and the beauty of singleness። እሺ፣ I feel like this is about relationship፣ በተለይ young or teenager ኦች እና ስለ single መሆን how beauty is ነው መሰለኝ። So በመጀመሪያ ደረጃ relationship is like የኔ መርህ ልንገራችሁ፣ እንደኔ ማለት የኔ መርህ ልክ ቅዱስ ጳውሎስ ብትችሉ እንደኔ ድንግል ሁኑ፣ ካልቻላችሁ ግን ከዝሙት እንድትወሰኑ በሚስትና በባል ተወሰኑ ይላል። ስለዚህ ይህንን አንደኛ ቆሮንቶስ ምዕራፍ 5 ወይ 6 ላይ ታገኙታላችሁ። ይህንን ስንመለከተው በዚህ ምድር ላይ የምትኖሩ ከሆነ፣ ካልመነናችሁ ወይም መነኩሴ መሆን የኛ ጥሪ ካልሆነና በዚች ዓለም ላይ እየኖርን ከሆነ በዝሙት ልንፈተን እንችላለን for the rest of our life፣ ባዶ ብቻችንን ከሆነ ማለት ነው። ስለዚህ ጊዜ ከደረሰ በጊዜ ነው ደግሞ ግዴታ like teenage ስለሆነ every time ሁሉም ሰው በዙሪያችሁ ጓደኛ ስላለው ጓደኛ ይኖራችሁ ማለት አይደለም። ግን ጊዜው ሲደርስ you have to date። ለማግባት ሲጀመር ለማግባት አስባችሁ mature መሆን አለባችሁ እና make sure that you are mature enough to date someone። እና ከዝሙት ለመወሰን yes, relationship ከዛ አድጎ ትዳር መልካም ነው፣ አልጠላውም። ከዛ ግን ካልሆነ ትክክል በእምነትም በኩል የማይስማማችሁ ከሆነ፣ በ lifestyle ኣችሁ፣ በማንነታችሁ፣ በአስተሳሰባችሁ mutually like fit የማታደርጉ ከሆነ ለምንድን ነው የምትገቡት? Just because ብዙ ሰዎች ስላሉበት Or ደግሞ ብዙ ሰዎች እያደረጉት ስለሆነ normal ስለሆነ መደረግ አለበት በዛ አላምንም። ራሳችሁን ስትችሉ ወይም ደግሞ single ስትሆኑ፣ ከማንም ጋር ሳትሆኑ ስትቀሩ እንደውም በጣም ብዙ time አላችሁ ምን አይነት ሰው እንደሆናችሁ figure out ለማድረግ። እና pray መልካም የሆነ ትዳር እግዚአብሔር እንዲሰጣችሁ። ከዛ ለዛ መልካም ትዳር ደግሞ እኔ እገባለሁ ወይ ወይም የምትፈልጉትን አይነት ሰው ትገባላችሁ የዛሬ ማንነታችሁ። የማትገቡ ከሆነ work on yourself. That's my point. Like የሆነ የሆነ ነገር እፈልጋለሁ ብላችሁ ተናግራችሁ የሆነ ባላችሁ ወይም ሚስታችሁ የሆነ ነገር እንድትሆን ከፈለጋችሁ፣ ከጸለያችሁ፣ ወደፊት የተባረከ ትዳር ካላችሁ ለዛ ደግሞ ራሳችሁን እንደ ባልም እንደ ሚስትም ማዘጋጀት። ትሁት ባል እፈልጋለሁ ካላችሁ ትሁት ነኝ ወይ ነው። የሚያዳምጥ የሚረዳኝ ካላችሁ ትረዳላችሁ፣ ታዳምጣላችሁ ወይ ነው። እግዚአብሔርን በጣም ከልቡ የሚወድ ካላችሁ እግዚአብሔርን ትወዳላችሁ ወይ ነው። በቃ ለሁለት ነው የሚሰራው። የማይገባችሁን እግዚአብሔር አይሰጣችሁም። ይህንን እወቁ። ስለዚህ መጀመሪያ single ከሆናችሁ work on yourself። ከዛ ነገሮችን በስነ ስርዓት ህይወታችሁን፣ መንፈሳዊ ህይወታችሁ ላይ፣ አለማዊ ህይወታችሁ ላይ፣ በቃ ስኬት ላይ ራሳችሁ ላይ focus አድርጋችሁ ራሳችሁን improve ማድረግ ላይ ብቻ time ኣችሁን waste አድርጉ። እግዚአብሔር በራሱ መንገድ ሰው ያስታውቃችኋል። አትጣደፉ። ከዛ ሰውን date ም ስታደርጉ ለ marriage ይሁን። Relationship ውስጥ ያላችሁ make sure that እግዚአብሔርን የሚያከብር ግንኙነት እንዳላችሁ። ልጆች ከሆናችሁ አስተውሉ። Honestly speaking አይዘልቅም፣ አልዋሻችሁም። ብዙዎች ይዘልቃል፣ ግን አብዛኛው አይዘልቅም። ይህ ዝም ብሎ እንደ አለማዊ ህይወት ይህንን ቪዲዮ የምትሰሙት I feel like በመንፈሳዊ ህይወት እንግዲህ ለመጠንከር እየሞከራችሁ ያላችሁ ሰዎች ናችሁ ብዬ አምናለሁ። ስለዚህ ይሄ በዓለሙ ምክንያት ወይም ሌሎች ሰዎች በሚያስቡበት መንገድ በማሰብ እንዳትሸወዱ። So ያላችሁ relationship ውስጥ ጸልዩ። ራሳችሁን ከብዙ አይነት ትክክል ያልሆነ ስራ ቆጥቡ፣ ተቆጠቡ። ገብቷችኋል አይደለ? እግዚአብሔርን ለማክበር ሞክሩ እና ያ ነው እኔ በዚህ በኩል ያለኝ advice ማለት ነው። ሌላ ትህትናና ክብርን እንዴት አንድ ላይ እናስኪድ፣ በተለይ ለሴቶች? So ክብር ማለት አሁን ለምሳሌ ሴት ልጅ የሆነ ከክብር ይሆናል ክብር ከሚባለው ነገር አንጻርና ትሁት መሆንን ነው ካላችሁኝ፣ ትህትና መጀመሪያ ራሳችሁን ሁኑ። Force አታደርጉትም ራሳችሁን፣ ግን daily ጸልዩ። በቃ ልባችን ልክ እንደ ሳራ እንዲሆን፣ በቃ የእሷ ልጆች እንድንሆን በባህሪ ማለት ነው። ገብቷችሁ ልክ እንደ ቅድስት ድንግል ማርያም እንዲሆን መጸለይ ነው። እግዚአብሔር ይረዳናል። ብዙ ፈተኖች ይገጥሟችኋል። ትህትናችሁን test የሚያደርጋቸው እኔ ደግሞ test ተደርጌ አውቃለሁ by the way ማለት ነው። በእንደዚህ ግን ጸሎት ሁልጊዜ እንደሚረዳ የምታውቁት even test እንደሆናችሁ እያወቃችሁ ከአንደበታችሁ የሚወጣው ነገር ትህትናን ያዘለ ነው። በእውነት እኔ ማለት ነው እንዳልኳችሁ ነው ቅድም የሆነ aggressive ነገር ነኝ ምናምን፣ እኔ ሰው ሲያናደኝ የሆነ anger ያለብኝ issue ምናምን በቃ የሆነ ብቻ አይመለከተኝ የራሱ ጉዳይ ምናምን ጓ ሰው ነበርኩ ማለት ነው። እና ራሴን ይዘዋለሁ አሁን ላይ በጣም ተናድጄ በሰው ምናምን ነገር humble ስሆን ማለት ነው። እና I was like wow ዳሪክ ተለወጥሽ ምናምን ነገር፣ ግን like ውስጤ ያለ ይሆናል አይደለ እንትን የሚል፣ ከዛ ግን still የማደርገው ስራ መልካም ነው እና እግዚአብሔር ሆይ ተመስገን እላለሁ ሁል ጊዜ። በቃ ጸሎትን የሚሰማ አምላክ። ጸልዩ፣ በእውነት በንጹህ ልባችሁ መልካም ነገር እንድትሆኑ ጸልዩ። ከዛ ደግሞ ከክብር አንጻር ሲጀመር ራሳችሁን አክብሩ። ራስን ማክበር ማለት ይሄ መደንፋት፣ እኔ እኮ ራሴን ስለማከብር ሁሉም ራሴን ያከብረኛል ምናምን ብሎ መወጣጠር ምናምን አይደለም። ሰው ላይ ለራሳችሁ respect መስጠት፣ ራሳችሁን መንከባከብ፣ ራሳችሁን ጸያፍ ነገር አለመናገር፣ ራሳችሁን አትሳደቡ፣ ራሳችሁን አታዋርዱ። በአለባበስ ሊሆን ይችላል፣ በምትገኙበት ቦታ ሊሆን ይችላል፣ በንግግር ሊሆን ይችላል። ራሳችሁን ስታከብሩ፣ ራሳችሁን ስትጠብቁ ሌላ ሰው ያከብራችኋል። አለቀ። እናንተ ሌላ ሰው ታከብራላችሁ። ለራሳችሁ ክብር ካላችሁ፣ ለሰው ክብር ካላችሁ ሰው ያከብራችኋል። ቢንቃችሁ ምንም አይመስላችሁም። እግዚአብሔር ያከብራችኋል። እግዚአብሔር ያከበረው ምን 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 ገደላችሁ? ለዛ እንደዚህ አትጨነቁ። ሌላ እውነተኛ መንፈሳዊ ሰው እንዴት መሆን ይቻላል? በጸሎት። እውነተኛ ነኝ ወይ ማለት like እግዚአብሔር እንግዲህ መንፈሳዊ ሰው ላይ ወይም መንፈሳዊ ሕይወት ላይ አበርታኝ አጠንክረኝ ብለን ስንጸልይ የሚሸውደን አምላክ አይደለም፣ የሚያታልለን አምላክ አይደለም። ለእሱ ነው የምናደርሰው፣ ለሰው አይደለም። እኔ ብድግ ብዬ ለእንትና መንፈሳዊ ሰው እንደሆን ጸልይልኝ ብዬ ኦ ጸሎት እኮ አልደረሰም ወይ ደግሞ እንደ መንፈሳዊ ሰው act ሳደርግ ይሆናል አይደለ? ያ ጸሎት ሳይደርስልኝ ምናምን ነገር ብቻ እያስመሰልኩ አይሆንም። እኔ ነኝ ጠያቂዋ፣ እግዚአብሔር ነው ሰሚው አዳማጩ። በሁለታችን መካከል ላይ ያለው ምንድን ነው የምፈልገው? የምር መንፈሳዊ ሰው መሆን እንፈልጋለን ወይ ነው። የምር ከፈለግን ከልባችን እውነተኛ መንፈሳዊ ሰው እንድንሆን መጠየቅ። እግዚአብሔር አይዋሽም፣ አያታልልም። ስለዚህ ታገሱ። እግዚአብሔር መንፈሳዊ የእውነት አድርጎ ያኖራችኋል። Of course ይቻላል።
ሌላ ደግሞ በመንፈሳዊ ህይወትሽ ምን ጥቅም አገኘሽ? በመንፈሳዊው part፣ በዓለማዊም part። በመንፈሳዊ ህይወቴ ምን ጥቅም አገኘው? በመጀመሪያ patience፣ ትዕግስትን በጣም ተምሬያለሁ። Because በአንዴ ጸሎቶቻችን አይመለሱም። በትዕግስት ውስጥ ሰላምን አግኝቻለሁ። Hope ን ማለት like ተስፋ አለ። በመታገስ ውስጥ ተስፋ አለ። Because የምታገሰው ነገ የሆነ ቀን ይመጣል ብዬ ተስፋ ማደርጋት ዕለት ስላለች ነው። በተስፋ ውስጥ እግዚአብሔር አለ። እግዚአብሔር ነው ተስፋ። በቃ እግዚአብሔር ይቀይረዋል ብለን ስለምናስብ ነው። እግዚአብሔር ደግሞ ፍቅርም ሰላምም ነው። ስለዚህ ምን አጣን? ምንም። በህይወታችሁ ውስጥ ብዙ አይነት challenge ይመጣል፣ ብዙ አይነት ማዕበል ይወርዳል፣ ብዙ አይነት ተግዳሮቶች ውስጥ ትገባላችሁ። እግዚአብሔር ካላችሁ ግን በቃ period፣ ምንም ነገር አይፈጠርም። ሁል ጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ ይላል ፊልጵስዩስ 4:4 ላይ ማለት ነው። እና የደስታችን ምንጭ መሆን ያለበት እርሱ ነው። ሰው ስለወደደን ስለጠላን፣ ገንዘብ ስላገኘን ስላላገኘን፣ ትምህርታችን ላይ ጥሩ ውጤት ስላመጣን ስላላመጣን፣ ህይወታችን በቃ ያማረ ስለሆነ ስላልሆነ አይደለም ደስተኛ የምንሆነው። ሁሉንም ነገር የሚያደርገው እግዚአብሔር ለምክንያት ነው። ቢሰጠንም ቢነሳንም ግን ሁሌም እግዚአብሔር አምላክ ስሙ የተመሰገነ ይሁን። በሱ ደስተኛ በመኖሩ ብቻ፣ ክርስቲያን በመሆኔ ብቻ በቃ። ስለዚህ በመንፈሳዊ ህይወቴ ይህንን አስተሳሰብ build በማድረጌ መንፈሴ ትበረታለች፣ መንፈሴ ተስፋ ታደርጋለች፣ መንፈሴ ትጠነክራለች። በዓለማዊ ህይወት ላይ ስመጣ ደግሞ መቸኮል አቁሜያለሁ። በጣም ከሰዎች ጋር ሰላማዊ ሰው ነኝ አሁን። It's like የምጠላው እንደዚህ እንትን ማስበው የሆነ ቂም ያለብኝ ምናምን አይነት ነገር የለም። በሰላም የምኖር ሰው ነኝ አሁን ከበፊቱ በላይ ማለት ነው። ሌላ ብዙ አይነት አላማዎች አሉኝ። ማለት ተማሪም ነኝ። ነገ ራሴን ትልቅ ደረጃ ላይ እጠብቃለሁ። እግዚአብሔር ይርዳኝ ብቻ ለዛ የምሰራ ሰው ነኝ እና ብዙ አይነት challenge ኦች ያጋጥሟችኋል በህይወታችሁ፣ በገንዘብ በተለያዩ ችግሮች ይመጣሉ እና በዛ በዛ ውስጥ ጽናት፣ በዛ በዛ ውስጥ still አለመጨነቅ፣ በቃ እግዚአብሔር መኖሩ፣ እግዚአብሔር ከኛ ጋር መኖሩ ማሰብ የሆነ ሰላምን ይሰጣል እና በጭንቀት ውስጥ እንዳልጨነቅ፣ የሆነ በችግር ውስጥ እንዳልቸገር አይነት በዓለሙ ላይ ባለው ህይወት ማለት ነው እና በሁሉም ነገር ላይ ተስፋን በመሆን በጣም ተጠቅሜያለሁ ማለት ነው እና በቃ ትዕግስትን ተምሬያለሁ። ሌላ በፊት ምን አይነት ሰምታችሁ ከሆነ እጄ ነው ማለት ነው እና it's crazy። ብቻ በፊት ምን አይነት ልጅ ነበርሽ አናውቅም ነበረ ላላችሁኝ፣ መጀመሪያ ላይ እንደነገርኳችሁ አይነት ልጅ ነበርኩኝ። ትንሽ ባለሟ ትንሽ ያልኩ ነበርኩኝ። ስትቀየሪ ምን አይነት ሀሳብ ከቤተሰብ መጣ? በመጀመሪያ ደረጃ አላመኑኝም ነበረ። ማለት እግዚአብሔር ያጽናሽ ነው ሁሉም ያለኝ። የሆነ ዳውት አድርገውኝ ነበረ። ልክ ራሳችን ራሱ መጽናታችን እርግጠኛ እንደሆን። በጣም በጣም ይቅርታ ቤተሰቦቼ፣ ያው space ሞላና አቋረጠብኝ ማለት ነው። ስለ ቤተሰብ የነበረው የመጨረሻው ጥያቄ የነበረው ከቤተሰብ አንጻር የመጣው challenge የነበረው በመጀመሪያ ደረጃ ትንሽ ዳውት አድርገውኝ ነበረ፣ ተጠራጥረውኝ ነበረ። ልክ እኛም መንገዳችንን ከመጀመራችን በፊት ራሳችንን እንደምንጠራጠረው ማለት ነው። ከዛ በኋላ ግን በተለይ ትንሽ የተጋጨሁት የነበረው ፀጉሬን ከመሸፈን ነገር በኋላ ነው። ከዛ በኋላ አልተቀበሉኝም ነገር ነበረ። ግን ያው እግዚአብሔር አምላክ የተመሰገነ ይሁን። በጾም ጸሎት ራሴ ወሰኜ already ከወሰንኩ በኋላ ተቀበሉኝ አልተቀበሉኝ በቃ ይህ ነገር መቀጠል አለበት ብዬ ካሰብኩ በኋላ ሳሳውቃቸው እግዚአብሔር ይመስገን ተቀበሉኝ ማለት ነው። ያው እግዚአብሔር የማይሰራው ነገር የለም። So ይህንን ይመስል ነበር። አሁን ደስተኛ ናቸው። ምንም crazy ነገር የለም። ብቻ እኔም ህይወቴን እየኖርኩ ነው፣ እነሱም እየበረቱ እየጠነከሩ እንግዲህ አብረን እየኖርን ነው ማለት ነው። ያንን ይመስላል ማለት ነው። So አሁንም እንዳይዘጋብኝ ትንሽ space ነው ያለው። የዛሬው ቪዲዮ ይህንን ይመስል ነበር። ጥያቄው እዛ ጋር ነበር የሚያለቀው። በጣም ነው የማከብራችሁ፣ በጣም ነው የምወዳችሁ። መጀመሪያ እንዳሳሰብኳችሁ እንድትወስዱልኝ ይህን ቪዲዮ ደግሜ እናገራለሁ። እንዲሁም የሚጠቅምን ነገር እንዳገኛችሁበት ተስፋ አደርጋለሁ። እግዚአብሔር አምላክ የሰማነውን ነገር በሙሉ በልቦናችን ያሳድርብን እና በመንፈሳዊ ህይወታችንም ደግሞ more guide ያድርገን ይርዳን። እግዚአብሔር መንፈስ ቅዱስም ያግዘን ማለት ነው። ነገሮችን ሁሉ ይግለጥልን። ስላዳመጣችሁን በድጋሚ አመሰግናለሁ። ሀሳባችሁን አስተያየታችሁን comment ላይ አሳውቁኝ። እንግዲህ ለ2-3 ሳምንት ከዚህ በኋላ አልገኝም። በጣም ከይቅርታ ጋር ያው ፍልሰታም ይገባል። እንዲሁም ደግሞ ትምህርት የሚጀመርበት week ነው የሚሆነው ሲያልቅ ማለት ነው። የዛን ጊዜ ላይመቸኝ ስለሚችል ላልገኝ እችላለሁ። ስለዚህ ይህንን በትህትና በእግዚአብሔር ስም ይቅርታ እየጠየቅኩኝ ላሳስባችሁ እወዳለሁ። ከዛ በኋላ በአራተኛው ሳምንት እንደ እግዚአብሔር ፍቃድ እንገናኛለን ማለት ነው። በጣም ነው የምወዳችሁ ማከብራችሁ። ሰላም እግዚአብሔር ከእናንተ ጋር ይሁን። ሰላም ሁኑልኝ። Bye.